ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉ በአክብሮት በዜና ዝግጅት ክፍሉ አባላት ስም የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያ መሪ ዜና። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ትላንት ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲል የኦሮሞ ነጻነት ሰራዊት አስተባበለ። የቅማንት ታጣቂ ቡድን በሀገር ሽማግሌዎች አገናኝነት በተደረገው ውይይት የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ በምህረት ለመግባት መስማማታቸው ተገለጸ። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያንና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። ወደ ዝርዝር ዜናው አልፋለሁ። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ትላንት ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲል የኦሮሞ ነጻነት ሰራዊት አስተባበለ። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል መግለጹ ይታወቃል። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ተችቶታል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ከነበሩት ጃል ሰኚ ነጋሳ መካከል ትላንት ህዳር 22 ቀን 2017 ዓመተ ምህረት የሰላም ስምምነት መፈራረማቸውን የመንግስት መገናኛ ብዙሃን ማስታወቃቸው ይታወቃል። በፊርማ ስነ ስርዓቱ ላይ አቶ ሽመልስ የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብለዋቸዋል። ቡድኑ ትላንት ህዳር 22 ቀን 2017 ዓመተ ምህረት አመሻሽ ላይ ደግሞ ባወጣው መግለጫ ከወራት በፊት ከሰራዊቱ በስነ ምግባር ጉድለት የተባረሩትን አመራር ከሰራዊቱ ያፈነገጡ በማስመሰል የሰላም ስምምነት ፈጸምኩ ሲል ነው የገለጸው ብሏል። የክልሉ መንግስት መሬት ላይ ያለውን እውነታ መጋፈጥ አለመቻሉን አጉልቶ ያሳያል ሲል አመልክቷል። የቅማንት ታጣቂ ቡድን በሀገር ሽማግሌዎች አገናኝነት በተደረገው ውይይት የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ በምህረት ለመግባት መስማማታቸው ተገለጸ። ታጣቂዎቹ ከህዝባቸው ጋር በመቀላቀል ከሀገር ሽማግሌዎች፣ ከቀበሌያቸው መሪዎችና ከመንግስት አካላት ጋር አብረው ለመስራት ስምምነት ላይ መድረሳቸው ነው የተገለጸው። በቀጣይም በስራቸው ያሉ እስከ 250 የሚደርሱ አባሎቻቸውን ይዘው መንግስት በሚሰጣቸው አቅጣጫ መሰረት የተሃድሶ ስልጠና ወስደው ወደ ቀደመ ህይወታቸው እንደሚመለሱም መግባባት ላይ ተደርሷል። የሀገር ሽማግሌዎች፣ የሃይማኖት አባቶችና የአካባቢው ማህበረሰብ ወደ ሰላም የተመለሱ ታጣቂዎችን በመንግስት በኩል እንዲቋቋሙ የሚደረገውን ጥረት በልዩ ልዩ መንገድ ለመደገፍ እንደሚሰሩ በውይይቱ አንስተዋል። በቀበሌው የሚከናወኑ የመንግስት ተግባራት ከምንጊዜውም በላይ እንዲሳለጡ ሁሉም የድርሻውን እንዲወጣ መግባባትም ላይ ተደርሷል። በውይይቱ የምዕራብ ጎንደር ዞን የጸጥታ ምክር ቤት አስተባባሪ ጀኔራል አብደላ መሐመድ፣ የምዕራብ ጎንደር ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አንዳርጌ ጌጡ፣ የምዕራብ ጎንደር ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ኢያሱ ይላቅ፣ የምዕራብ ጎንደር ዞን አካባቢና ደን ጥበቃ ጽሕፈት ቤት ኃላፊ ደግነት አበበ፣ የመተማ ወረዳ መሪዎች፣ የጸጥታ አካላት፣ የሀገር ሽማግሌዎችና የታጣቂ ተወካዮች በመድረኩ መገኘታቸውን አሚኮ ዘግቧል። በመቀሌ የተሃድሶ ስልጠና ማዕከል የገቡ 320 የቀድሞ ታጣቂዎች ስልጠናቸውን በማጠናቀቅ ወደ ማህበረሰቡ ተቀላቅለዋል። የቀድሞው የትግራይ ክልል ታጣቂዎች ችግሮችን በሰላማዊ ውይይት በመፍታት ለሀገር እድገት በትብብር መስራት እንደሚገባም አስገንዝበዋል። በመቀሌ የተሃድሶ ስልጠና ማዕከል የገቡ 320 የቀድሞ ታጣቂዎች ስልጠናቸውን በማጠናቀቅ የዘላቂ ማቋቋሚያ የገንዘብ ድጋፍ ተደርጎላቸው ወደየመጡበት አካባቢ ተመልሰዋል። በአሁኑ ወቅትም በዕዳጋ ሐሙስና መቀሌ የተሃድሶ ስልጠና ማዕከላት 640 የትግራይ ክልል የቀድሞ ታጣቂዎች ስልጠናቸውን በመከታተል ላይ ይገኛሉ። ሰልጣኞቹ ስልጠናውን ወስደው ወደ ማህበረሰቡ ሲመለሱ የልማትና የሰላም አካል የሚሆኑበትን ዕድል እንደሚፈጥርላቸው ገልጸው፣ በስልጠናው መሰረት በሚደረግላቸው የገንዘብ ድጋፍ በግልም ሆነ በማህበር በመደራጀት የተሻለ የልማት ስኬት ለማስመዝገብ ዝግጁ መሆናቸውን ተናግረዋል። በብሔራዊ ተሃድሶ ኮሚሽን የፕሮግራም ዕቅድና ክትትል ዳይሬክተር ኮሎኔል በላይ አበበ የቀድሞው የትግራይ ክልል ታጣቂዎች በየአካባቢያቸው ከሄዱ በኋላም በዘላቂነት ለማቋቋም ክትትልና ድጋፍ ይደረጋል ብለዋል። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያንና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። የኬንያው ፕሬዝደንት ዊልያም ሩቶ ከኡጋንዳው ፕሬዝደንት ዩዌሪ ሙሴቪኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድን ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በትናንትናው ዕለት መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሸባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሌላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ሶማሌላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመት የሊዝ ኪራይ ለመስጠት የተስማማችው ኢትዮጵያ በምላሹ የሀገርነት እውቅና እንድትሰጣት በመፈለግ ነበረ። ሶማሌላንድ በምርጫ ሰላማዊ የስልጣን ሽግግርን የምታደርግና ነፃነቷን ካወጀችበት ከ1991 ዓመተ ምህረት ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅናን ማግኘት ግን አልቻለችም። ይህ ፍጥጫ ሶማሊያ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ ለገባችው ግብፅ እንድትቀርብ አድርጓታል። የሶማሊያ ሰላም መሆን ለቀጠናው ሰላም ከፍተኛ አስተዋጽኦ ስለሚኖረውና ቀጠናው ለኢንቨስትመንት የተመቸ እንዲሆን ያደርጋል ብለዋል ሩቶ በቀጠናዊ የሀገራት መሪዎች ስብሰባ ላይ በሰጡት መግለጫ። በኢትዮጵያና ሶማሊያ መካከል ያለውን አለመግባባት ለመፍታት በቱርክ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡም። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ጽሕፈት ቤት ባወጣው መግለጫ መሐመድ ከስብሰባው ጎን ለጎን ከሩቶና ሙሴቪኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ ውጭ ጉዳይ ሚኒስቴር ቃል አቀባይ በቀጠናዊ መሪዎች የሚቀርቡ የመፍትሄ ሀሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርክ እየተካሄደ ያለው ንግግር ፍሬያማ እንደሚሆን ተስፋ እንዳላቸው ቀደም ሲል ለሮይተርስ ተናግረዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ሁለት የወንጀል ክሶች ለቀረበበት ልጃቸው ሃንተር ኦፊሴላዊ ይቅርታ አደረጉ። ባይደን ከስልጣን ከመውረዳቸው በፊት ለልጃቸው ይቅርታ ያደርጋሉ ተብሎ ቢነገርም ይህ አይሆንም ብለው ነበረ። ፕሬዚደንቱ በለቀቁት መግለጫ ልጃቸው ተነጥሎ ጥቃት ደርሶበታል፣ ይህ ደግሞ የፍትህ መዛባት ነው ብለዋል። ሃንተር ባይደን ባለፈው መስከረም ታክስን በተመለከተ ለቀረበበት ክስ ጥፋተኛ ነኝ ያለ ሲሆን በሌላ ክስ ደግሞ ያልተፈቀደ እጽ በመጠቀምና የጦር መሳሪያ በመሸከም ባለፈው ሰኔ ጥፋተኛ ተብሏል። ሃንተር በወንጀል ጥፋተኛ የተባለ የመጀመሪያው የተቀማጭ ፕሬዝደንት ልጅ ነው። ጆ ባይደን ለልጃቸው ይቅርታ ማድረጋቸውን ተከትሎ አስተያየታቸውን የሰጡት ተመራጩ ፕሬዝደንት ዶናልድ ትራምፕ ፕሬዝደንቱ ለልጃቸው ያደረጉት ይቅርታ ሰኔ 6 ታስረው ለዓመታት የሚማቅቁትን ይመለከታል ሲሉ ጠይቀው ይህ ፍትህ ማዛባት ነው ብለዋል። የትራምፕ ደጋፊዎች በአውሮፓውያኑ ዘመን አቆጣጠር ሰኔ 6 2021 ዓመተ ምህረት ላይ ከምርጫ ውጤት በኋላ አመፅ ቀስቅሰው ካፒቶል ሂል ወደ ተባለው ሕንፃ ገብተው መረበሻቸው አይዘነጋም። ጆ ባይደን ለልጃቸው ይቅርታ ያደርጉ እንደሆነ በተደጋጋሚ ተጠይቀው አላደርገውም ማለታቸው ይታወሳል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።